በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አበዊነ መክሲሞስ ወዱማቴዎስ። እነዚህ ቅዱሳን የሥጋ ወንድማማቾች ሲሆኑ በቤተ ክርስቲያን ታሪክ እጅግ ተወዳጅ አባቶች ናቸው። ስንጠራቸውም አበዊነ ቅዱሳን ወክቡራን ሮማውያን መስተጋድላን ወከዋክብት ብሩሃን ብለን ነው። ይኸውም እንደ ንጋት ኮከብ የምታበሩ ተጋዳይ ቅዱሳንና ክቡራን የሆናችሁ ሮማውያን አባቶቻችን ማለት ነው። ሀገረ ሙላዳቸው ሮም ሆኖ አባታቸው ንጉሥ ለወንዲዮስ ይባላል። ይህ ንጉሥ ሮምን በምታክል ታላቅ አገር በአራተኛው መቶ ክፍለ ዘመን ነግሶ ሳለ መልካም ሰው ሆኖ ተገኝቷል። ከመልካም ሚስቱ ንግስቲቱን ከወለዳቸው መካከል ሁለቱ ከዋክብት ይጠቀሳሉ። ሁለቱ ቅዱሳን በአጭር የጊዜ ልዩነት የተወለዱ በመሆናቸው እንደ መንትያ ይቆጠራሉ። ንጉሱ ለወንድዮስም ከእግዚአብሔር ዘንድ ላገኛቸው ልጆቹ ስም ሲያወጣ ታላቁን መክሲሞስ፣ ታናሹን ደግሞ ዱማቴዎስ ብሎታል። ቅዱሳኑ በንጉሥ አባታቸው መልካም ፈቃድ ክርስትናን ተምረዋል። ምንም እንኳ የንጉሥ ልጆችና ልዑላን ቢሆኑም ተቀማጥለው አላደጉም። ምቾት ብዙዎችን አጥፍቷልና ይህን የተረዳ አባታቸው ሞገስን በፈጣሪያቸው ዘንድ እንዲያገኙ እንዲህ በበጎ ጎዳና አሳደጋቸው። ቅዱሳን መክሲሞስና ዱማቴዎስ ካደጉና ለአካለ መጠን ከደረሱ በኋላ ቅዱሳን መጻሕፍትን ለማንበብ ይተጉ ነበር። በተለይ ዜና ቅዱሳንን ከማንበብ አይጠግቡም ነበር። እግዚአብሔርን በፍቅር እያመለኩ በጾምና በጸሎት ይገዙለት ነበር። ቅዱሳንም ለየት የሚያደርጋቸው አንዱ ይሄ ነው። ወርቅና ብር በፊታቸው ፈሶ በእግራቸው እየረገጡት ሀገሩና ምድሩ እየሰገደላቸው የላመ የጣመ ምግብ እየቀረበላቸው የሞቀ የደመቀ መኝታ እየተነጠፈላቸው ሁሉንም ስለ ፍቅረ ክርስቶስ መናቃቸው ይደንቃል። እነሱ በክርስቶስ ፍቅር ሆነው የዚህን ዓለም ጣዕም ንቀዋልና የአባታቸውን ቤተ መንግስት ሊተው አሰቡ። ሐሳባቸው ደግሞ በመመካከር ሳይሆን በመንፈስ ቅዱስ መሪነት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲሉ አበው በጌታ መሪነት ነው። ወደ በረሃ ሄደው ለፈጣሪ ለመገዛት ሲያስቡ መውጫ መንገዳቸውን ይሹ ነበርና አንድ ጎዳና ተገለጠላቸው። ከዚያም ለንጉሱ አባታቸው ሄደው አባ፣ እኛ ወደ ኒቅያ ታናሿ እስያ ሄደን መባረክ እንፈልጋለን ሲሉ ጠየቁት። ወቅቱ ቦታዋ ስለ 318ቱ ቅዱሳን ሊቃውንት ሞገስነት ያገኙበት ጊዜ ነበር። አባታቸውም መንፈሳዊ ሰው ነበርና ደስ እያለው ፈቀደላቸው። ብዙ ወርቅን ሰጥቶ ሸልሞ ከብዙ ሰራዊት ጋር ሸኛቸው። ቅዱሳኑ መክሲሞስና ዱማቴዎስ ወንድማማቾች ጥቂት ጊዜ በኒቅያ ሲጸልዩና ሲባረኩ ሰነበቱ። ቀጥለውም የአባታቸውን ሰራዊት ሰብስበው እኛ ሱባኤ ልንይዝ ስለሆነ እንመጣለን የሚል ደብዳቤ ሰጥተው ወደ ሮም ወደ አባታቸው ሸኟቸው። ወታደሮችን ከሸኙ በኋላ ግን ቅዱሳኑ በአካባቢው ወደሚገኝ አንድ ገዳም ሄደው ለአንድ ደግ መናኝ ምስጢራቸውን ገለጹለት። ልክ የንጉሱ ለወንድዮስ ልጆች መሆናቸውን ሲያውቅ አመንኩሰን ያሉትን እምቢ አላቸው። ለምን ሲሉ ደጉን አባታችሁን ማሳዘን አንፈልግም፣ ግን ፈቃዳችሁ እንዲፈጽምላችሁ ወደ ሶርያ ዝለቁ፣ በዚያም አባ አጋብዮስን የሚባል ጻድቅ ገዳማዊ ሰው ታገኛላችሁ ብሎ ወደ ሶርያ አሰናበታቸው። በምድረ ሮም በተለይም በቤተ መንግስቱ አካባቢ የሁለቱ ልዑላን መጥፋት መሰወር ሲሰማ ታላቅ ሐዘንና ለቅሶ ተደረገ። ንጉሱ አባታቸው በወታደሮቹ ዓለም ቢያካልልም ሊያገኛቸው አልቻለም። እርሱ ፈጽሞ ሲያዝን እናታቸው ፈጽማ መጽናናትን እምቢ አለች። መክሲሞስና ዱማቴዎስ ግን ምድረ ሶርያ ገብተው የጻድቁ አባ አጋብዮስ ደቀ መዝሙር ሆኑ። በእርሱም ዘንድ ለምናኔ የሚያስፈልጉ በጎ ምግባራትና ትሩፋትን ከተማሩ በኋላ ሁለቱም አመነኮሳቸው። በዚያም ቦታ እየታዘዙ ፈጣሪን እያመለኩ በጾም በጸሎት በትህትና ኖሩ። አንድ ቀን ግን አባ አጋብዮስ ጠርቶ ልጆች ተባረኩ፣ በእናንተ ምክንያት ደስ ብሎኛልና በዚህች ሌሊት የመነኮሳት ሁሉ አለቃ ታላቁ ቅዱስ መቃርስ በራእይ ተገልጾ ልጆች እንዲሆኑኝ ስጠኝ ብሎኛልና እኔ ሳርፍ ወደ ግብጽ ገዳመ አስቄጥስ እንድትሄዱ አላቸው። አባ አጋብዮስ ካረፈ በኋላ ግን እንደ ትእዛዙ አልሄዱም፣ ውዳሴ ከንቱን ይፈሩ ነበርና። በዚያውም በምድረ ሶርያ ግን በጥቂት ጊዜ ገና በወጣትነት ከብቃት ማዕረግ ስለደረሱ በርካታ ተአምራትን ሰሩ።
በሰው ዘንድም ፍጹም ተወዳጅ ሆኑ። ስም አጠራራቸውም ሶርያን መላት። በዘመኑ በአካባቢው አንድ ግዙፍ ዘንዶ ተነስቶ ሰውንም እንስሶችንም ፈጃቸው። ሕዝቡም ሂደው በቅዱሳኑ ፊት አለቀሱ። ያን ጊዜ ቅዱስ መክሲሞስ ትልቁ ክርታስ አውጥቶ አንተ ዘንዶ ይህ ክርታስ ወደ አንተ ሲደርስ ከማደሪያህ ውጣ፣ ሙት፣ ወፎችም ይብሉ ሲል ጻፈበት። ሄዳችሁ በበሩ ጣሉት አላቸው። አንድ ደፋር ሰው ተነስቶ ሰዎች ሁሉ እያዩት ወስዶ በዘንዶ መውጫ ላይ ጣለው። በቅጽበቱም ዘንዶ ወጥቶ ሞተ። አሞሮችም ተሰብስበው በሉት። ከዚህ ድንቅ ተአምር የተነሳ ሕዝቡ የቅዱሳኑን አምላክ አከበሩ። ከዚያም በተረፈም በቅዱሳኑ ስም ታላላቅ ተአምራት ተደረጉ። ርኩሳት መናፍስት ሁሉ ስማቸውን እየሰሙ ይሸሹ ነበርና ድውያን እነሱ በሌሉበት ስማቸውን ሲጠራ ይፈወሱ ነበር። የአካባቢው ስም ስማቸው እየጠራ በእነርሱም እየተማጸነ ከመከራ ሁሉ ይድን ነበርና ለሕዝበ ክርስቲያኑ ሞገስ ሆኑ። መርከበኞች ደግሞ ከማዕበል ለመዳን የቅዱሳኑን ስም በጀልባቸው ላይ ይጽፉ ነበር። አንድ ቀን ግን የንጉሱ ለወንድዮስ ባለሟል ይህን ጽሑፍ ተመልክቶ ስለጠረጠረ መርከበኛውን በንጉሱ ፊት አቀረበው። ንጉሱም መርከበኞችን የጻፍከውን የማን ስም ነው ቢለው በሶርያ የሚገኙ ሁለት ወንድማማቾች ቅዱሳን ስም ነው አለው። ልጆቹ እንደሆነ ገምቶ በመርከበኛው መሪነት ንግስቲቱንና ሴት ልጁን ላካቸው። እነርሱም በሐዘን ተሰብረው ነበርና ወደ ሶርያ ወርደው ባገኟቸው ጊዜ ከናፍቆት ደስታ የተነሳ ታላቅ ጩኸትን እየጮሁ አለቀሱ። እንሂድ ወደ ሮም ሲሏቸው ግን ቅዱሳኑ የለም እኛ የክርስቶስ ነን ብለው እንዲህ ስላሏቸው እያዘኑ ተመለሱ። ንጉሱ ግን ይህን ሲሰማ ደስ አለው። እነርሱ የዚህን ዓለም ኃላፊነት ተረድተዋል ሲልም አወደሳቸው። በኋላ ግን የሮሜ ሊቀ ጳጳሳት መሆን አለባቸው የሚል ነገር ሲሰማ ቅዱሳኑ መክሲሞስና ዱማቴዎስ ከሶርያ ወጥተው ወደ ግብጽ ወረዱ። የታላቁ ቅዱስ መቃርስ ዘንድም ከታላቁ ቅዱስ መቃርስ ዘንድም ደርሰው ልጆች እንዲሆኑት ለመኑት። ልጆች በረሃ አይከብዳችሁም ቢላቸው ግድ የለም አሉት። በዚያም ከተራራው ስር በዓት ተሰርቶላቸው ለ3 ዓመታት በአርምሞ ቆዩ። አንድ ቀንም ቅዱሳኑ እየጸለዩ ከአፋቸው የወጣ ብርሃን ምሰሶ ከነበረው ከመንበረ ጸባዖት ሲደርስ አይቶ ታላቁ መቃርስ አደነቀ።
አምላክ ያለበት በስጋ በስጋ አምላክ የሰማይ በእመቤታችን
በ3ኛው መቶ ክፍለ ዘመን መጀመሪያ አካባቢ ጥር 14 ቀን ታላቁ ቅዱስ መክሲሞስ አረፈ። በዕለቱም የሰማይ ቅዱሳን ሁሉ ወርደው እየዘመሩ ወሰዱት። ከ3 ቀን በኋላ ደግሞ ቅዱስ ዱማቴዎስ አረፈ። በተመሳሳይ ቅዱሳን ሲወስዱት ሁለቱም ቅዱሳን ታላቁ መቃርስ በበዓታቸው ቀብሯቸዋል። ቦታውም ደብረ ብርስም በርሞስ ተብሏል። ትርጉሙም የሮማውያን ቅዱሳን ደብር እንደማለት ነው። አምላከ ቅዱሳን በእነርሱ ላይ የበዛ ፍቅሩን ለእኛም ያድለን፣ ፍሬ ትሩፋት ፍሬ ክብር እንድናፈራ ይርዳን፣ ከክብራቸውም አያጉድልብን። ጥር 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቅዱሳን ክቡራን የሚሆኑ አባቶቻችን መክሲሞስና ዱማቴዎስ ወንድማማቾች ይታሰባሉ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል። ፍቅር አይቀናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝም አያሰኝም፣ አያበሳጭም፣ ክፉ ነገርንም አያሳስብም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። የቅዱስ ጳውሎስ አንደኛ መልእክቱ ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 4። ሰላም ለጳውሎስ በአፈ መጥባሕት ዘተገዝመ በእንተ ሕዝብ ወአሕዛብ እስከ አንጠብጠበ ደመ መክሲሞስ ወዱማቴዎስ ከመቃለ መጽሐፍ ቀደመ በተፋቅሮ ሀዱ ምስለ ካልኡ አርመመ ወመቃርዮስ አቢ ምስለ አጋቢዮስ ተደመ ልሳነ እፍረት ሐዋርያ ብርሃነ ዓለም ጳውሎስ ወቅዱሳን ሮማውያን መክሲሞስ ወዱማቴዎስ አጋቢዮስ ክቡር ለባሴ ቅዱስ መንፈስ ማኅቶተ ገድል ዘገዳም ርእሰ አበው መቃርስ ብእሲ ምእመን ግርማ ስሉስ ቅዱስ። ዘአቅረብኩ ማሕሌተ ዘኪርያ ይላፈ እምለተጸምዱከ ዘልፈ ለላነብተው ከዘርዴቴ መጽሐፈ እንተረሰከ እግዚኦ ጸሪቀ መበለት ኩፈ ምለአብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንውስጥ ለዘጻፎ ወቅታት ለዛኖር ትርጉም ልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።